የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ ሚኒስትርና ሌሎች የስራ ዘርፎች ላይ የተለያዩ ሹመቶችን መስጠታቸውን አስታውቀዋል።
የውጭ ጉዳይ ሚኒስትር ዴኤታ የነበሩትን አምባሳደር ሬድዋን ሁሴን የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር፣ አቶ ሄኖስ ወርቁ የነዳጅና ኤነርጂ ምክትል ዋና ዳይሬክተር፣ አቶ ካሊድ አብዱራሂማን በጠቅላይ ሚኒስትር ጽህፈት ቤት በሚኒስትር ዴኤታ ማዕረግ የፕሮጀክቶች ክትትል፣ አቶ ወንዱ ሴታ የከተማና መሰረተ ልማት ሚኒስቴር ሚኒስትር ዴኤታ ሆነው ተሹመዋል።
በተጨማሪም ጠቅላይ ሚኒስትሩ ሹመት የሰጡት ደግሞ የፌዴራል ዋና ኦዲተር መስሪያ ቤትን በምክትል ዋና ኦዲተርነት በመምራት የሚገኙትን ወይዘሮ መሰረት ዳምጤ በዋና ኦዲተርነት እንዲመሩ እንዲሁም አቶ አበራ ደምሴን የፌዴራል ዋና ኦዲተር መስሪያ ቤት ምክትል ዋና ኦዲተርነት በመሆን ያስተዳድሩ ዘንድ የሕዝብ ተወካዮች እንዲያጸድቅላቸው መጠየቃቸውን የጠቅላይ ሚኒስትር ጽሕፈት ቤት በማህበራዊ የትስስር ገጹ አሳውቋል።
የኢትዮጵያ ፌዴራል ፖሊስ ከተለያዩ የሀገሪቱ ክፍሎች ለተውጣጡ የጦር ስልት አመራሮች የማዕረግ እድገት መስጠቱ ተነግሯል።
የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በተገኙበት የተሰጠው ይህ የማዕረግ እድገት 43 ኮማንደሮችን ወደ ምክትል ኮሚሽነርነት ሲያሸጋግር 12 አመራሮችን ደግሞ ከረዳት ኮሚሽነርነት ወደ ምክትል ኮሚሽነርነት ከፍ ስለማድረጉ ተጠቁሟል።
እነዚህ እድገት ያገኙ 55 አመራሮች ከአዲስ አበባ፣ ድሬዳዋ እንዲሁም ደግሞ ከአፋርና ቤኒሻንጉል ጉሙዝ ክልል የተውጣጡ መሆናቸውን የጠቆመው ፌዴራል ፖሊስ በዛሬው ዕለት ማዕረግ ከተሰጣቸው መኮንኖች ውስጥ ሶስቱ ሴቶች መሆናቸውንም ተቋሙ በማህበራዊ ትስስር ገጹ ላይ አስታውቋል።
በአገር አቀፍና በክልል ደረጃ የሚሰሩ 17 የመገናኛ ብዙኃን የሙያ ማህበራት የጋዜጠኞች ማህበራት ጥምረት ለደህንነት በሚል በጋራ ለመስራት መፈራረማቸውን አስታወቁ።
የጥምረቱ ዋና ዓላማ የጋዜጠኞችን ደህንነት ማስጠበቅ እንደሆነ የተነገረ ሲሆን በባለሙያዎቹ ደህንነት ዙሪያ ሕጎች እንዲወጡና የወጡ ሕጎች እንዲከበሩ፣ ጋዜጠኞች ተገቢውን ጥበቃና የሕግ ከለላ እንዲያገኙ፣ በጋዜጠኝነትና በሙያው ዙሪያ የሚወጡ ሕጎች እንዲሻሻሉ በጋራ መስራት የሚሉት ከተቀመጡት ዓላማዎች ውስጥ እንደሚካተቱም ተመላክቷል።
በሙያ ማህበራት መካከል የእርስ በርስ መደጋገፍ እንዲኖር ከባለድርሻ ጋር እንደሚሰራና ተገቢ ያልሆነ እስርና እንግልት ለሚደርስባቸው ጋዜጠኞች የህግ ድጋፍ እንደሚያደርግ የጠቆመው ጥምረቱ በቀጣይ ህጋዊ ፍቃድ ለማግኘት እንደሚሰራ የገለጸ ሲሆን አሁን ላይ ያልተካተቱ ቀሪ ማህበራትም ወደፊት በጋራ ለመስራት ጥምረቱን መቀላቀል እንደሚችሉ ሰምተናል። ዜናው የሪፖርተራችን የሀና ብደታ ነው። በኢትዮጵያ በየዓመቱ ከ5000 በላይ ህጻናት ከዞረ እግር ችግር ጋር እንደሚወለዱ ተገለጸ። ይህ የተገለጸው ሆፕ ወክ የተሰኘ ግብረሰናይ ድርጅት የዓለም የቆልማማ እግር ቀንን አስመልክቶ ባዘጋጀው የግንዛቤ መድረክ ላይ ነው።
እስካሁን 19 ሺህ ለሚሆኑ ህጻናት ሕክምና የሰጠው ሆፕ ወክ ግብረሰናይ ድርጅት በዛሬው መርሃ ግብር ላይ ሕክምናቸውን ላጠናቀቁ 20 ህጻናት ሽልማት ማበርከቱን የተመለከትን ሲሆን በሀገሪቱ በሁሉም ክልሎች ባሉት 48 የጤና ማዕከላት ሕክምናውን እየሰጠም እንደሚገኝ ሰምተናል።
እንዲሁም በተፈጥሮ በህጻናት ላይ የሚከሰተው የዞረ እግር ችግር ሕክምናው በአማካኝ 5 ዓመታት የሚቆይ ሲሆን ሂደቱ ስኬታማ እንዲሆን የችግሩ ተጠቂ የሆኑ ህጻናት በተወለዱ በ15 ቀናት ውስጥ ሕክምናውን መጀመር እንዳለባቸው ተነግሯል። ዜናው የሪፖርተራችን የኢየሩሳሌም ዳንኤል ነው።